ሁላችሁንም በያላችሁበት በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ እግዚአብሔር ፈቅዶ ደግሞ ሁለተኛ ሌላ ጊዜ ሰጥቶናል። ባለፈው ጊዜ እንደምታስታውሱት ስለ ብርሃን ባህሪያትና ፋይዳዎች እንደ መግቢያ የተመለከትናቸው ነገሮች፣ ሀሳቦች ነበሩ። ዛሬ ከነዚህ ከብርሃናት ባህሪያትና ፋይዳዎች አንዱን እንመለከታለን። ይህም እግዚአብሔር በብርሃናዊ ባህሪው ተገልጦ እያሳየ እንደሚመራ ነው። የብርሃን የሕይወት ብርሃን የሆነው ኢየሱስ ክርስቶስ እይታና ምሪታችን የሚል እንደ ርዕስ መውሰድ እንችላለን። የሕይወት ብርሃን ኢየሱስ እይታና ምሪታችን። ይህን ክፍል እንግዲህ ከአንድ በመጽሐፍ ቅዱስ ውስጥ ከምናነበው ካለ ከዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 11 ተመልክተን ሐሳቡን የበለጠ የሚያጎላልን ይሄ ክፍል በመሆኑ ይህንን ክፍል እንመለከትና ከዚህ የምንጨብጣቸው ሶስት መሰረታዊ ነገሮች ይኖራሉ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ያለውን ክፍል ሳነብ እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ቁጥር 10። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድን ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። ሶስት ነገሮች ይሄንን ክፍል ስንመለከት 11ዱን ቁጥር ስንመለከት ሶስት ነገሮች እንመለከታለን። በመጀመሪያ እዚህ ጋር ጥያቄ ተጠይቆ ጌታችን ኢየሱስ ክርስቶስ ጥያቄ ተጠይቆ ለጥያቄው የሰጠው የመጀመሪያው መልስ በዚህ ክፍል ይገለጻል። ኃጢአት ስለ እሷ ምን ትላለህ ባሉት ጊዜ ኃጢአት የሌለበት እርሱ ይውገራት። ኃጢአት የሌለበት እርሱ ይውገራት የሚለውን ሐሳብ ስንመለከት ሁሉ ኃጢአትን እንደሰራና ኃጢአተኛ መሆኑን ሰው ተገንዝቦ ይሄንን ኃጢአተኝነት ተገንዝቦ ወደ ጌታ ዘወር እንዲል የሚያደርግ ወደ ጽድቅ የሚመራ ንግግር የተናገረው። ሁለተኛውን ስንመለከት እነሱ ይሄንን ቃል ሲነግራቸው እቺ ሴት በድንጋይ ተወግራ እንድትሞት የሚለውን ቃል ከሰሙ በኋላ ሐሳብ ፍላጎታቸውን የሚገልጹ ይመስላል። ይሄን ካሳዩ በኋላ ጌታችን ኃጢአት የሌለበት እርሱ ይውገራት ባለ ጊዜ ኃጢአት የሌለበት ስለሌለ ሁሉ አንድ በአንድ ከትልቅ እስከ ትንሽ ወጥቶ ሲሄድ ጌታና እሷ ብቻ ቀሩ። እሷ ኃጢአት የለበትም። እሷ ደግሞ ከኃጢአት ልትነጻ መንገድ ላይ ያለች ነች። እያበራላት ነው። እና ምን አለ? አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? ይሄ ሁለተኛው ወዴት ነው የሚመራ? ኃጢአት ወዴት ነው አድራሻቸው፣ ፍጻሜያቸው? አጠንክረን ብናየው እነዚህ ሰዎች በንስሐ የማይመለሱ ከሆነ ወደ ሁለተኛ ወዴት አሉ የሚለውን እዚህ ጋር ቆም እናድርግና ወደ ሶስተኛው ደግሞ ሐሳብ እንምጣ። ጌታ ደግሞ ቀጥሎ ምን አለ? አንድን ስንኳ የለም የሚፈርድብኝ አንድ እንኳ የለም ባለችው ጊዜ ምን አለ? በሶስተኛ ደረጃ ጌታችን እኔም አልፈርድብሽም፣ ሂጂ፣ ከዚህ በኋላ ደግመሽ ኃጢአት አትስሪ አለ።
ይህን እስቲ አንድ በአንድ እንመልከት። የሰውን ሁሉ ኃጢአተኝነት እያሳየ ኢየሱስ እያስጠነቀቀ ወደ ንስሐ ይመራል፣ ወደ ጽድቅ ይመራል። ይሄንን ኃጢአት የሌለበት እርሱ የመጀመሪያውን ድንጋይ ይወርውርባት። በዘዳግም መጽሐፍ ላይ ምዕራፍ 17 አንድ ሰው ኃጢአት ሲሰራ ሌላውን ሰው ቢያይ፣ ክፉ ነገር ሲሰራ ቢያይ፣ ለሞት የሚያበቃው ነገር ሁሉ ቢያይ እኔ አይቻለሁ ብሎ ያለ ምስክር፣ የመጀመሪያ ምስክር ያ ሰው በድንጋይ ተወግሮ እንዲሞት ሲፈረድበት የመጀመሪያው ድንጋይ የሚወረውር እሱ ነው። ስለዚህ እንደ ሙሴ ሕግ ጠይቀውታልና እንደ ሙሴ ሕግ መለሰ። እዚህ ትወገር ቢል ሮማውያን ሊይዙት ነው፣ ሕጉ ይከለክላል። የሞት ፍርድ መፍረድ የሚችሉት በዛ ዘመን ሮማውያን ናቸው። እዚህ ደግሞ አይ ትሂድ በነፃ ቢል ደግሞ ሕግ አፈረሰ፣ ይሄ መምህር ሆይ ብለውታልና ሕግ አፈረሰ ሊባል ነው። ሁለት አጣብቂኝ ውስጥ አስገብተው ሊከሱት ፈልገው ነው። ስለ ጽድቅ ስለ ሴትዮዋ ኃጢአት ግድ ብሏቸው አይደለም። ኢየሱስ ክርስቶስን እሱ ሕግ አፍራሽ ነው ብለው ወይም ደግሞ በሃይማኖቱ ማለት ነው። በፖለቲካው ደግሞ ቄሳርን ይጋፋል። መውገር ቢፈልጉ እነሱ ይወግሩ ነበር። መውገር ቢችሉ ኖሮ ኢየሱስ ቢወግር ይሄንን ፖለቲካዊ ጥያቄ ሊያነሱ ነው። ኢየሱስ ደግሞ በሰላም ትሂድ ደግሞ አትወገር ቢል ደግሞ ግን ኢየሱስ ክርስቶስ አይ አትወገር አለን ትወገር፣ የሚወግራት ግን ኃጢአት የሌለበት እንደሷ ዝሙት ባይሰራ ያ ወንድ እኮ አብሯት ብቻውን ሰው ዝሙት አይሰራም። በተለየ መንገድ ካለ ሰው በራሱ ላይ ኃጢአት ይሰራል። ሌላ ወንድ ያስፈልጋል። እንደ ዘመናችን ቢሆን ሌላ ሴት ያስፈልጋል። ነገር ግን ያ ወንድ እዛ ቦታ ላይ አልነበረም። ስለዚህ ይህንን ቃል የሰሙ ከአንድ ባንድ ለቀው ሄዱ። በኃጢአታቸው ስለተከሰሱ እንጂ ከኃጢአት ለመመለስ ንስሐ በገባ ልብ አይደለም የወጡት። ሁሉ ኃጢአትን ሰርቷል። ስለዚህ ይላል የእግዚአብሔር ቃል በሮሜ 3 ቁጥር 23 ሁሉ ኃጢአትን ሰርቷል። ይህን ኃጢአተኝነታቸውን ተረድተው ንስሐ በመግባት አለ በመቃወም ነው፣ ህሊናቸው ስለሆነ በመቃወም ወጡ። ኃጢአትን የሚቃወሙ ሰዎች አሉ። ከዛ ጊዜ ጀምሮ እስከዚህ ከመጀመሪያ ከአዳም ዘመን ጀምሮ ሰዎች ኃጢአተኛ መሆናቸው የማይቀበሉ አሉ። አንደኛ ለኃጢአት የተለየ ስም በመስጠት ነው። ለኃጢአት የተለየ ስም ይሰጣሉ። ሁለተኛ ለኃጢአት ደረጃ ይሰጣሉ። ሶስተኛ በኃጢአት ተጠያቂ እንዳይደሉ ያስባሉ። ሁሉ ኃጢአትን ሰርቷል እየተባለ ለኃጢአት ስም ይሰጡታል፣ ሌላ ስም ይሰጡታል። ኃጢአትን ኃጢአት አትበሉ ይላል። አሁን ሁሉ ኃጢአትን ሰርቷል በሚለው እነዚህ ሶስቱ ነገሮች አሁን ያልኳችሁን ደረጃ በደረጃ ስንመለከታቸው ሁሉ ኃጢአትን ሰርቷል የሚለውን ከማይቀበለው ቡድን አንዱ ለኃጢአት የተለየ ስም መስጠት ነው። አንደኛው በዚህ አንደኛው ስም የምንመለከተው አንዱ እሱ ለኃጢአት ስም ሲሰጥ አውሬ ነበር ድሮ ሰው፣ ከዛ አውሬነቱ እየለቀቀው እየለቀቀው መጣ። ሰው ከአውሬ ከዝንጀሮ መሰል ፍጡር የመጣ ነውና እየዋለ እያደረ ሲመጣ ይሄ የአውሬነቱ ባህሪ ይለቀዋል የሚል ትምህርት አላቸው። ስለዚህ ኃጢአትን ኃጢአት አትበሉት፣ ወንጀል በሉት፣ ሃይማኖታዊ መልክ አትስጡት፣ አታስፈራሩ። ኃጢአት እያላችሁ አምላክ እያላችሁ ገሃነም እያላችሁ አታስፈራሩ። ወደ መጽሐፍ ቅዱስ ስንመጣ ግን ሁሉ ኃጢአትን ሰርቷል ይላል። ደግሞ ሰው ሁሉ በእግዚአብሔር አምሳል ተፈጥሯል እንጂ በዝንጀሮ መልክ አልተፈጠረም። ስህተት ነው። መጽሐፍ ቅዱስ ይሄንን ይቃወማል። ይልቅ የሚሻለው በዚህ ይህንን አስተምሮ ትቶ ሁሉ ኃጢአትን ሰርቷል የሚለውን የኃጢአተኝነት መቀበል ከዘፍጥረት ጀምሮ እስካሁን የሰዎችን ባህሪ የስነ ምግባር አካሄድ ደረጃቸውን ስንመለከት የስነ ምግባር ነገር እየተበላሸ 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 መጣ እንጂ እነዚህ የአዝግመተ ለውጥ አራማጆች ይባላሉ። እነሱ እንደሚሉት ሰው በኃጢአት ይሄ አውሬነቱ የሚሉት ነገር ይሄ ክፉ ባህሪ ወንጀል የሚሉት መጽሐፍ ቅዱስ ኃጢአት የሚለው እየጨመረ ነው እንጂ የመጣው እየቀነሰ አይደለም። ሐዋርያው ጳውሎስ ለጢሞቴዎስ በኋለኛው ዘመን በኋለኛው ዘመን የሚያስጨንቅ ጊዜ እንዲመጣ እወቅ ብሎ ከሰዎች ኃጢአተኝነት ባህሪ የተነሳ ምድር እየተበላሸች እንደምትሄድ፣ የሰዎች ኃጢአተኝነት ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ይሆናሉ እያለ የኃጢአትን መብዛት ነው እየተናገረ የሚሄደው። ሁለተኛ ሰዎች ለኃጢአት ደረጃ ይሰጣሉ፣ ደረጃ ይሰጣሉ። የኔ እንኳን ኃጢአት ቀላል ነው፣ እንደው ቀላል ናት፣ እንደው በጾም በጸሎት ማባረረው ነው፣ እንደው በጎ ስራ እንደው ብሰራ ይህንን አደርጋለሁ ይላል። ይሄ እግዚአብሔር ኃጢአትን ምን ያህል እንደሚጠላ፣ ኃጢአትን ምን ያህል እንደሚጠላ የሚገልጸውን መስቀሉን ያልተረዳ ሰዎች አስተያየት። እግዚአብሔር እንደሚጠላ ማሳያው መስቀሉ። ኢየሱስ ክርስቶስ መስቀል ላይ ኃጢአት አድርጎ በእኛ ቦታ ኃጢአት አድርጎ ነው እባክህን ይሄንን ከዚህ ጽዋ፣ ይሄን የሞት ጽዋ፣ ይሄን የሞት ጽዋ እንዳይጠጣ አጥብቆ ለመነ። ነገር ግን እኛን ለማጽደቅ ሲል ኢየሱስ ክርስቶስን በእግዚአብሔር ፊት ኃጢአት አድርጎ በሱ ፊት ተመለከተው። ኃጢአት ደግሞ መሰማት የለበትም፣ ሞት። ይህን ያህል ጠይቆታል። የኢየሱስ ክርስቶስን ሕይወት ጠይቋል። ቀላል ነው ኃጢአት ብሎ ማለት እና እንደው በበጎ ስራ ይሄንን በመመጽወት ይሄንን አስወግዳለሁ ብሎ ማለት ይሄ ጥቁር ከሰልን አጥቦ ነጭ አደርጋለሁ፣ በውሃ አጥቦ ነጭ አደርጋለሁ ብሎ እንደማለት ነው። ከኃጢአት በዚህ መንገድ ሰው በራሱ መንገድ ሊወጣ አይችልም። ለኃጢአት ደረጃ መስጠት። ሌላው ከአዳም ዘመን ጀምሮ እንደምንመለከተው ኃጢአትን በተመለከተ ሰዎች ኃጢአትን የሚክዱበት መንገድ የሚያስገርመው ለኃጢአት ተጠያቂ ሌላ ሰው ማድረግ ነው። እሷ አንተ የሰጠኸኝ እሷ አሳተችኝና በላዋል። ስለዚህ ሁለት ወገን ነው የተከሰሰ። አንደኛ እግዚአብሔር ተከሷል። እግዚአብሔር በመሰረቱ አይከሰስም። ለምን አይከሰስም? እግዚአብሔር የበላይ የለው። ሁለተኛ እግዚአብሔር ቅን ነው። እግዚአብሔር መልካም ነው ይላል የእግዚአብሔር ቃል በዕንባቆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር ወደ መከራ አላገባቸውም፣ የእነሱ አካሄድ እንጂ። ስለዚህ ይህን በዚህ መንገድ ከዛሬ ድረስ ሰዎች እግዚአብሔር ተጠያቂ ያደርጋሉ። እግዚአብሔር በሰው ጥያቄ አይከሰስም። የማናውቀው ነገር ሊኖር ይችላል። ስለ እግዚአብሔር የማናውቀው ዘዳግም 29:29 ላይ ሚስጥር የሆነ ነገር ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን ለእኛና ለልጆቻችን ነው ይላል። ሚስጥር አድርጎ የያዘው ነገር አለ ማለት ነው። እግዚአብሔር ሁሉን አዋቂ እግዚአብሔር ሁሉን አይነግረንም። ከእውቀት ከፍለን እናውቃለን። እግዚአብሔርን ስንመለከት እግዚአብሔር ደግ ስለሆነ ቅን ስለሆነ እግዚአብሔር የበላይ መቶ አለቃ የለው 50 አለቃ የለው እግዚአብሔር የበላይ ስለሆነ የማናውቀው ነገር ደግሞ ስላለ እግዚአብሔርን ተጠያቂ ማድረግ ጥሩ አለ። ሰዎችን ተጠያቂ ማድረግ፣ ሔዋንን ተጠያቂ ማድረግ፣ ነፃ ሰው እኔም በዚህ ስህተት ውስጥ ልኖር እችላለሁ የሚል ሰው ነፃ ሰው እሱ ይሄን ብርሃን ያገኘ ነው። የእግዚአብሔር ባህሪ የክርስቶስ ኢየሱስ ባህሪ ሲበራልን ኃጢአተኞች እንደሆን ተረድተን ወደ ጽድቅ እንድንቀርብ ወደ እሱ እንድንቀርብ ነው የሚያደርገው። ይህ አንደኛው። ወደ ሁለተኛው ሐሳብ ስንሄድ ወደ ሁለተኛው ሐሳብ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብለን እንድንል ያደረገን ጳውሎስ እንዲል ያደረገው እዚህ ጋር ኃጢአት የሌለበት እርሱ ይውገራት። ሁለተኛው እነዛ ከሳሾችሽ ወዴት አሉ አለ። እነዚያ ከሳሾችሽ ወዴት አሉ ካለ በኋላ ምንድነው ምንማረው? የኃጢአት ዋጋው ሞት ነው። የኃጢአት ዋጋው ሞት ነው። ወዴት አሉ? ሰው ከሶ እግዚአብሔርን ከሶ በዚያ ክሱ እየጸና የሚሄድ ሰው የማይመለስ ሰው ሰዎችን በዛ ቀደም ሲል በተመለከትነው ክፍል ሁሉ ኃጢአትን ሰርቷል ባለ ጊዜ መጽሐፉን እንደተቃወሙት በሶስት መንገድ እንደተቃወሙት አይነት ሰዎች የራሳቸውን ኃጢአት የማይቀበሉ ሰዎችና ንስሐ የማይገቡ ሰዎችን እያስጠነቀቀ ወደ ሞት እንዳይሄዱ እያስጠነቀቀ ወደ ሕይወት ይመራል ኢየሱስ። ምክንያቱም እነዚህ ሰዎች የማይመለሱ ከሆነ ፍጻሜያቸው ሞት ነው። ሞት ደግሞ ሶስት አይነት ነው። አንደኛው የመንፈስ ሞት ነው። ሁለተኛው የስጋ ሞት ነው።
ሶስተኛው ደግሞ የዘላለም ሞት ነው። አንድ በአንድ እንመልከታቸው። የመንፈስ ሞት። የመንፈስ ሞት የምንለው አዳም ኃጢአት ከሰራ ጊዜ ጀምሮ ይሄ የውርስ ኃጢአት በሰዎች በስጋ ለባሽ ሁሉ ላይ ያለ የመንፈስ ሞት። የመንፈስ ሞት ቀደም ሲል ያየናቸው ሶስት አይነት ምክንያት የሚያቀርቡ ሰዎች መገለጫቸው። የመንፈስ ሞት የሞቱ ሰዎችን ተጠያቂ ያደርጋሉ፣ ለኃጢአት ደረጃ ይሰጣሉ፣ ለኃጢአት ሌላ ስም ይሰጣሉ። እነዚህ የመንፈስ ሞት የሞቱ አንተ አሁን ይሄ ለአንድ ሰው በጌታ በኢየሱስ ክርስቶስ ያላመነ የመንፈስ ሞት አለበት። መገለጫቸው ቅድም ያልኳቸው አይነት ሶስት ምክንያት የሚሰጡ ሶስት አይነት መልክ ያላቸው እነዚህን ሰዎች አንተ ሞተሃል ብለን ብንለው እንዴ ምን ሆኜ ነው እየተነፈስኩ ደሜ ሳይቀዘቅዝ እንዴት እንደዚህ ትለኛለህ ብለው ሊቃወምን ይችላል። ይሄ የመንፈስ ሞት እግዚአብሔር አንድን ሰው በሚያየው መጽሐፍ ቅዱስ አንድን ሰው በሚያየው ስናየው ነው። በእግዚአብሔር ፊት በሰው ፊት ሲታይ ይሄ የስጋ ሕይወት አለው። በእግዚአብሔር ፊት ሲታይ መንፈሳዊ ቁመናው ግን ሞት ነው፣ የሞተ ነው። ሊጾም ሊጸልይ ይችላል። ለኃጢአት ሌላ ስም ሊሰጥ ይችላል። በኃጢአቱ ሌላ ተጠያቂ ሊያደርግ ይችላል ሌላን ሰው። ግን በሮሜ 6:23 የኃጢአት ዋጋው ሞት ነው ይላል። የኃጢአት ዋጋው ሞት ነው ይላል። ባህር ስር ያለ ውሃ ስር ያለ የሞተ አንድ ሰውና አንድ አስክሬንና ውሃ ላይ የሚሳፈፍ አንድ አስክሬን ሁለቱም የሞቱ ነው የሚባሉት። ሁለቱም ሙታን ነው የሚባሉት። ከዚህ ማምለጫውን ነው ኢየሱስ ክርስቶስ እንደ ብርሃንነቱ እንደ ብርሃን ባህሪነቱ እያሳየ ይሄን ሰው ወደ ሕይወት ሊመራው እየታገለ ያለው። በዮሐንስ 3 ይህን የሚያጠናክርልን በዮሐንስ 3 በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ብርሃን ወደ ዓለም መጣ፣ ሰዎች ጨለማን ወደዱ፣ ፍርዱ ይሄ ነው። ኃጢአት አለመስራታቸው አይደለም፣ ኃጢአት መስራታቸው አይደለም ሰዎችን የሚያስፈርዳቸው። ኃጢአትን የሚያስወግድ ጨለማን የሚያስወግድ የእግዚአብሔርን ብርሃን ኢየሱስ ክርስቶስን ለሕይወታችን የሚሆነውን የእግዚአብሔርን ብርሃን ኢየሱስ ክርስቶስን አለመቀበል ነው። ይሄ መንፈሳዊ ሞት የእሱ የሆነውን እግዚአብሔር በክርስቶስ ኢየሱስ ሰውን ለማዳን የላከውን ከመንፈሳዊ ሞት የሚያወጣውን ኢየሱስ ክርስቶስን ያለመቀበል ነው። ታላቁ ኃጢአት የአንድ የሆነ ኃጢአት መስራት አይደለም። ሁሉ ኃጢአትን ሰርቷል። ለኃጢአት ማስተሰረያ የተላከውን ቀደም እንዳልነው አይነት ሰዎች ሶስትም ሌላም አይነት ምክንያት እያቀረቡ አለመቀበል እሱ ነው ፍርድ የሚያመጣ። ሁለተኛው የስጋ ሞት ነው። ዕብራውያን መጽሐፍ ስንመለከት በምዕራፍ 9 ቁጥር 27 ለሰዎች አንድ ጊዜ መሞት ይላል። አንድ ጊዜ መሞት፣ ሰዎች የስጋ ሞት አንድ ጊዜ ሞታል። ስለዚህ አዳም አቤል የሞተውን ሞት ማለት ነው። የስጋ ሞት ሞቷል። ምን ያህል ዕድሜ በምድር ላይ እንደቆየ አዳም ወደ 930 ዓመት ኖረ፣ ሞተ። ሌሎችም ሰዎች ሞቱ። እንደዚህ አይነቱ ሞት ማለት ነው። በእድሜ ይመጣል፣ በህመም ይመጣል፣ በሰው ሰራሽ፣ በተፈጥሮ አደጋ፣ በተለያየ ሁኔታ ሰው ነፍሱ ከስጋ ይለያል። ማሳያ ነፍሱ ከስጋ ይለያል፣ ደሙ ይቀዘቅዛል። ከዛ ያው ውሎ አድሮ የስጋ መበስበስ ይሆናል ማለት ነው። ይሄ ሁለተኛው ነው። ከዚህ የከበደው የዘላለም ሞት ነው። እነዚህ ሰዎች ወዴት አሉ ኢየሱስ ክርስቶስ ሲል ሶስተኛው ሞት የዘላለም ሞት ያመጣባቸዋል ነው፣ የማይመለሱ ከሆነ የዘላለም ሞት። አሁን በሮሜ 6 ቁጥር 23 ላይ የኃጢአት ዋጋው ሞት ነው ይላል። የትኛው ሞት? የዘላለም ሞት ነው። የዘላለም ሞት። የዘላለም ሞት በመንፈስ መሞት ከሚለው ይበልጣል። በመንፈስ መሞት ከሚለው ይበልጣል። በመንፈስ መሞት ከእግዚአብሔር ጋር መንፈሳዊ ግንኙነት ማጣት። ዛሬ በስጋ ሕይወት ሰዎች እያሉ መጽሐፍ የቁሙ ሙታን የሚላቸው መንፈሳዊ ቁመናቸው የሞተ፣ ከእግዚአብሔር ጋር ግንኙነት የሌላቸው ከሚለው ይበልጣል። የገሃነመ እሳት ፍርድ ከእግዚአብሔር ለዘላለም በመንፈስ መለየት ብቻ ሳይሆን መንፈሳዊ የውስጣዊ መንፈሳዊ ግንኙነት መቋረጥ ብቻ ሳይሆን በቦታም መሰቃየት ነው። በዛ ትሉ ማይሞት፣ በዛ እሳቱ ማይበርድ፣ በዛ ስቃይ ለዘላለም መቀጠል መጽሐፍ ቅዱስ ሁለተኛው ሞት ይለዋል። ሞት ሞት ነው ያለው። ሞት፣ የዘላለም ሞት። ሶስተኛው ጌታችን ኢየሱስ ክርስቶስ ለሴቲቱ የተናገራትና ያሳየ የመራት ስለ ዘላለም ሕይወት በመናገር፣ ስለ ዘላለም ሕይወት፣ በዘላለም ሕይወት እንድትኖር በመናገር ወደ መንግሥተ ሰማይ መምራት ነው። ምን አላት? እኔም አልፈርድብሽም፣ ሂጂ ደግመሽ ኃጢአት አትስሪ አለ። የሚገርም ነው። ደግመሽ ኃጢአት አትስሪ። የዘላለም ሕይወት ለማግኘት ሰው የክርስቶስ ብርሃን ያስፈልገዋል። ኢየሱስ በተናገረ ጊዜ የገባት ነገር አለ። ኢየሱስ በተናገረ ጊዜ ከአፉ ይሄንን ባወጣ ጊዜ በዚህ ብርሃናዊ ባህሪው ያስተዋለችው ነገር ሁሉ ኃጢአትን እንደሰራ፣ እንደገና የኃጢአት ዋጋው ሞት እንደሚሆን፣ የሰዎች ንስሐ ሳይገቡ በኃጢአታቸው መቀጠል ሞት እንደሚያመጣ፣ ደግመሽ ኃጢአት አትስሪ መልእክቱ እሱ ነው። እኔም አልፈርድብሽም የሚለው ደግሞ ድምፅ፣ የሚያጽናና ድምፅ፣ ሂጂ በሰላም ብሎ የሚለው ድምፅ የክርስቶስ ኢየሱስን ይሄንን ብርሃናዊ ባህሪውን ሰው ሲረዳ ወደ ምን ይሄዳል? ወደ ህይወት። ህይወት መጽደቅ ነው። ህይወት መቀደስ ነው። ህይወት መክበር ነው። ሰው በክርስቶስ ኢየሱስ ሲያምን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ ይላል። ብዙዎች እንደሚሉት ትንሹ መጽሐፍ ቅዱስ ይባላል። ዮሐንስ 3፣ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ያለው ቃል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ወዶአልና ይላል። ሕይወት ሰው በጌታ በኢየሱስ ክርስቶስ ሲያምን ወዲያውኑ ይጸድቃል። ሰው በጌታ በኢየሱስ ክርስቶስ ሲያምን የጸደቀ ሰው በሂደት ደግሞ እየተቀደሰ ይሄዳል። ሰው በጌታ በኢየሱስ ክርስቶስ ሲያምን በመጨረሻው ቀን ደግሞ ይከብራል። ሶስቱ እስኪ እንመልከታቸው። ሰው በክርስቶስ ኢየሱስ ሲያምን በሮሜ ምዕራፍ 8 ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ምን ማለት ነው ኩነኔ? ከባድ ቃል ነው። መጣል፣ መወርወር፣ መረገም የለባቸውም። ይሄ አይደርስባቸውም። ወደ ገሃነመ እሳት አይጣሉም፣ አይፈረድባቸውም ብሎ ስለ ጽድቅ ነው የሚወራው እዚህ ጋር ስለ ጽድቅ። ሰው በኢየሱስ ክርስቶስ ሲያምን እኔ አልፈርድብሽም ብሎ ሲል እቺ ሴት በእምነቷ እሱን በማመኗ ትጸድቃለች። ማናችንም የጸደቅነው በዚህ መንገድ ነው። በክርስቶስ ኢየሱስ ሰው ሲያምን የመጀመሪያው ነገር ወዲያውኑ ቅጽበታዊ ነው፣ ሂደት አይደለም። ወዲያውኑ ቅጽበታዊ ክስተት ነው። በኢየሱስ ክርስቶስ ሲያምን ጸደቀ ይባላል። በክርስቶስ ኢየሱስ አሁን ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛል። ሕግ ተቆጣጣሪ ነው። ሕግ ስራው ምንድነው? መቆጣጠር፣ መቆጣጠር፣ ተቆጣጣሪ ነው። ኃጢአት ይሰራል። ኃጢአት ደግሞ ሞትን ያመጣል። ሕጉ ኃጢአትን ገለጠ። ኃጢአት ከመግለጥ ውጭ ሌላ ስራ የለው። ኃጢአት ደግሞ ሞትን አመጣ። ይሄ ሰዎች ከገሃነመ እሳት ፍርድ የሚያመልጡበትን እውነት ነው እዚህ ጋር የገለጠ የምንመለከተው። ከኃጢአት ፍርድ ነው ሰዎች የሚድኑት። ኢየሱስ ክርስቶስን በማመን የሚገኘው ጽድቅ ከኃጢአት ፍርድ። ሰው ለምሳሌ በአንድ ወንጀል ተከሶ ወደ ማረሚያ ቤት ይወርድ፣ እንደው የእድሜ ልክ እስራት ሊፈረድበት ይችላል። አንድን ሰው እንደዚህ የተፈረደበትን ሰው ሌላ ሰው መጥቶ እኔ በሱ ቦታ ነኝ ይህንን ወንጀል ወስዳለሁ ብሎ ሲል ወይም ደግሞ ምህረት ሲደረግለት መንግስት ምህረት አድርጌያለሁ ብሎ ምህረት ሲደረግለት ሊወርድበት ካለ ከዛ የወህኒ እስራት ወጥቶ ሰላማዊ ኑሮ እንደሚኖር ማለት ነው። የቦታ ለውጥ ነው።
ከባድ የሆነ የቦታ ለውጥ ነው። በቦታ መቀደስ ነው። ሰው ሲጸድቅ ከዘላለም ሞት ወደ ዘላለም ሕይወት በዚያው ቅጽበት ይሻገራል። የቦታ ሽግግር ነው። ኢየሱስ ክርስቶስ ባለበት በዛ ወደፊት ሊኖር አሁን ስሙ ተመዝግቦ ከክርስቶስ ኢየሱስ ጋር ህብረት እያደረገ የሚኖረው ኑሮ ነው መጽደቅ። ሁለተኛው ስንመለከት መቀደስ ነው። መቀደስ ከጸደቅንበት ጌታ ኢየሱስ ክርስቶስን ካመንበት ቅጽበት ጀምሮ ማለት ነው። ከጸደቅንበት ጊዜ ጀምሮ ወይ ጌታ ኢየሱስ ክርስቶስ መጥቶ እስኪነጥቀን ድረስ ወይ እኛ ደግሞ በስጋ ሞት ወደ እሱ እስክንሄድ ድረስ ያለ ነው። ሂደታዊ ነው። ቀጣይነት ነው። በአንድ ጊዜ ክስተት አይደለም። ጌታን ተቀበል፣ ከዛ ደግሞ ቀስ እያልን ቀስ እያልን በመንፈሳዊ ሕይወት እሱን የመሰለ ወይም እውነተኛ ሕይወት እያሳየን በገላትያ ምዕራፍ 5 ቁጥር 22 እንደተጻፈ የመንፈስ ፍሬ እያፈራን የምናሳየው ሕይወት ነው። እሱ የዘላለም ሕይወት እንዳለን መግለጫ ነው። እሱን ያሳየናል። በዚህ የብርሃን ባህሪው ኢየሱስ ተገልጦ ሕይወት ሲሰጠን እየቀደሰ ነው። እሱ ወደ መሰለ ሕይወት እየቀደሰ እሱን እያስመሰለ እየቀደሰ እየቀደሰ ነው በየቀኑ የሚሄድ የማያቋርጥ ነው። በሮሜ ምዕራፍ 12 ቁጥር 2 ላይ ይህን የሚለው እንግዲህ ወንድሞች ሰውነታችሁ እግዚአብሔር ደስ የሚያሰኝና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ይህም ልታቀርቡት የሚገባ ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ በጎ ፍጹምና ደስ የሚያሰኘው ምን እንደሆነ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የልብ መታደስ የእግዚአብሔር ቃል ሲመጣ ክርስቶስ ኢየሱስ ለአንተ ሞቷል የሚለውን ነገር ስናስብ ያ ፍቅር ያ ለኛ ያለውን ፍቅር በመንፈሱ የተገለጠውን ያንን ፍቅር መንፈስ የገለጠልን መንፈስ ምን ይነግረናል? የእግዚአብሔርን ፍቅር ይነግረናል። ስለዚህ ልባችን እየለሰለሰ ጽድቅን እየወደድን አመፃን እየጠላን እንሄዳለን። በልባችሁ መታደስ ተለወጡ። ሂደት ነው። ተለወጡ በየጊዜው እግዚአብሔር መለወጥን ይስጣል። ሐሳቡ ይሄ ስለሆነ ይሄ በጣም አስፈላጊ ነገር ነው። መቀደስ አስፈላጊ እንደሆነ መጽደቅ በየቀኑ መቀደስ አስፈላጊ ነገር ነው። ይሄ ከኃጢአት ኃይል ያወጣናል። ከኃጢአት ኃይል ወይም ከኃጢአት ሱስ ወይም ከኃጢአት ልምምድ እንደዚህ ብለን እንገልጸው። የኃጢአት ኃይል አለ፣ የኃጢአት ልምምድ አለ፣ የኃጢአት ሱስ አለ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ፣ ከኃጢአት ሕግ፣ የኃጢአት ሕግ ኃጢአት ያሰራል። ሕግ በዛም በዚህም ቢሆን በበጎ ቢሆን በክፉ ከተገለጠ ሕግ ተቆጣጣሪ ነው። ለበጎ ይቆጣጠራል ወይም ለክፉ ይቆጣጠራል። የኃጢአት ሕግ ጨምድዶ የሚይዝ ሰዎች ኃጢአት ሲሰሩ እንደ ቀላል ካዩ አልጸደቁም ማለት ነው። የማይወቀሱ ከሆነ ሕሊናቸው የማይወቅሰው ከሆነ የማይወቀስ ከሆነ የእግዚአብሔር መንፈስ ሊያስተካክላቸው የማይሰሙ ከሆነ ይሄ ቅድስና ደክሟል ማለት ሁለተኛው ክፍል ላይ አይደሉም ማለት ነው። ስለዚህ ሄዶ ሰውየው ጸድቋል ወይስ አልጸደቀም የሚለው ማየት ግድ ሊሆንብን ነው ማለት ነው። የጸደቀ ኃጢአት ሲሰራ ይወቀሳል። የኃጢአት ኃይል የኃጢአት ኑሮ አይኖርም። የኃጢአት ኃይል የኃጢአት ኑሮ የኃጢአት ሱስ የኃጢአት ልምምድ ውስጥ አይኖርም። ኃጢአት አይሰራም አይደለም፣ ሲሰራ ይጸጸታል። የእግዚአብሔር መንፈስ ያጸጽተዋል። ስለ ጽድቅ ስለ ኩነኔ የሚናገር የእግዚአብሔር መንፈስ ውስጡ ያለ ኃጢአትን አፍቅሮ ኃጢአት አይሰራም። ኃጢአት እንኳን ቢሰራ ቢናገር ቢያደርግ ይጸጸታል። ውስጡ ያለው መንፈስ የጽድቅ መንፈስ ይወቅሰዋል። እግዚአብሔር ይመስገን። የሚወቅሰንን መንፈስ ስለ ኃጢአት ክፋት እየነገረ ስለ እግዚአብሔር ጽድቅ እየነገረ የሚመልሰን መንፈስ የእግዚአብሔር መንፈስ ይባረክ። ማጽደቁ ከዘላለም ሞት አወጣን ብለን እንዳል መቀደሱ ከመንፈሳዊ ሞት ኃጢአትን ስለ ኃጢአት ወይም ስለ ጽድቅ ምንም የሚሰማን ነገር እንዳይኖር ስሜት የለሽ እንዳንሆን ንቁ እንድንሆን ኃጢአት ቢሰራ ንቁ እንድንሆን ወደ ንስሐ እንመጣ ጽድቅ ለማድረግ ደግሞ የምንጓጓ እንድንሆን ይረዳናል ማለት ነው መቀደስ። ይሄ መቀደስ በዚህ አበቃ። እየቀደሰ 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 ኢየሱስ ቢገለጥ አንድ ቀን ኢየሱስ ቢገለጥ ከስጋ ሞት ደግሞ ያወጣናል ማለት ነው። ሶስተኛው መክበር ነው። ወደዚህ ወደ ሶስተኛው ይመራል ማለት ነው። አንደኛው መቀደስ ነው፣ መጽደቅ ነው። ሁለተኛው መቀደስ ነው። ሶስተኛው መክበር ነው። እንግዲህ ይህንን ክፍል እንግዲህ ስንመለከት በአንደኛ ቆሮንቶስ ጥበብም ጽድቅም ቅድስና ቤዛነትም የሆነልን በክርስቶስ ኢየሱስ ከእግዚአብሔር ነው ይላል። እግዚአብሔር ይመስገን። ስለዚህ ከኃጢአት እያመለጡ መጽደቅ፣ ከሞት እያመለጡ በሕይወት መኖር፣ በሕይወት ያሉ ሰዎች ደግሞ ማደሪያቸውን የፍጻሜ ቦታቸውን መንግስተ ሰማይ መናፈቅ፣ የጌታችን የኢየሱስ ክርስቶስ በብርሃን ተገልጦ ማጽደቁ ማገልገሉ ፋይዳው። እናም ጌታችን ኢየሱስ ክርስቶስ በሁሉን አዋቂ ማንነቱ በሚያበራበት ጊዜ ይሄ ባህሪ፣ ይሄ ሁሉን የማወቅ ባህሪው እያሳየ የሚመራን እንደሆነ እናስተውላለን። እያሳየ የሚመራን አምላክ፣ እያሳየ የሚመራን አምላክ እሱ በመጣ ጊዜ ሁሉን ይነግረናል አለች ሴቲቱ በዮሐንስ ወንጌል ምዕራፍ 4 ላይ። እርሱ በመጣ ጊዜ ሁሉን የሚናገር እኮ ሁሉን አዋቂ ነው። ሁሉን ለመናገር ገልጠው ለመናገር ሁሉን አዋቂ ነው። በዚህ በደህንነት አቅጣጫ መዳን ለፈለገ ሁሉ ለድነት የሚያበቃ እውቀት እግዚአብሔር ይሰጣል። በራእይ መጽሐፍ ምዕራፍ 2 እና 3 ላይ ለሰባቱም አብያተ ክርስቲያናት አንድ የተጻፈ ነገር አለ። የሁሉንም ብርታት የሁሉንም የሰባቱም አብያተ ክርስቲያናት ድካም ያውቃል ኢየሱስ። ድካማችን የሚያውቅ ኢየሱስ፣ ብርታታችን የሚያውቅ ኢየሱስ ካወቀ በኋላ ይሄ እውቀቱ ማዳን ነው። ዘማሪ ሲዘምር እውቀትህ የላቀ መሐሪ ነህ፣ ምስጋናና ክብር ይሁን ለስምህ የሚል መዝሙር። የሌሎች እውቀት ትምህርት ወገር ነው የሰው እውቀት። የጌታችን የኢየሱስ ክርስቶስ እውቀት ግን እኛን ሲያውቅን ግን ደካሞች እንደሆነ አውቆ የእሱ እውቀት በተገለጠ ጊዜ ድነናል። ባሪያዬ በእውቀቱ ብዙዎችን ያጸድቃል ይላል ኢሳይያስ ምዕራፍ 53። ስለዚህ በዚህ እውቀት እንመራ። በጎቹ የሆንኛ ድምፁን ሰምተን እሱን ስንከተል እሱን የመከተል ፍጻሜ ይሆንናል። ያም ደግሞ የዘላለም ሕይወት። በጎቼ ድምፄን ይሰማሉ ይከተሉኝማል፣ እኔም የዘላለም ሕይወት እሰጣቸዋለሁ። ለሕይወት ለዛውም ለዘላለም ሕይወት ለሆነ ክትትል ነው ከኋላው ያለ ነው። ጌታ ይመስገን፣ እግዚአብሔር የተመሰገነ። ስለ ፀሐይ ስንመለከት እና የፀሐይ ሌሎች የሰው ሰራሽ የብርሃን አካላት ስንመለከት የሆነ እውቀት ያሳውቁናል እንጂ አያውቁም። የሕይወት ብርሃን ኢየሱስ ግን የሚያሳውቅ ብቻ ሳይሆን እንደ እነዛ ግዑዛን የብርሃናት አካላት የሚያውቅም ነው። ያውቃልም ያሳውቃል። ይሄ ታዲያ አመራሩ እንድንወደው እንድንደገፍበት ያደርገናል፣ ይመራናል። በዚህ ምሪቱ መከተል እሱን መከተል ይሆነልን። አስተማማኝ ጌታ ይመስገን። እግዚአብሔር የሰማነውን ቃል ይባርክ። እግዚአብሔር ይፈቅድ። ቀጥሎ ደግሞ በሚቀጥለው ጊዜ ደግሞ ሁለተኛውን የብርሃን የጌታ የኢየሱስ ክርስቶስ